የሲዳማ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የ2014 ግማሽ ዓመት የ6 ወር አፈጻጸም በገመገመበት ወቅት ንግግር ያደረጉት የቢሮው ኃላፊ አቶ ተሻለ ዮና በበጀት ዓመቱ የተሻለ ተግባር ለማከናወን በስፋት የተሰራበት ሁኔታ እንዳለ ያብራራሉ።
በየደረጃው ያሉ ባለድርሻ አካላቶቻችንና ባለሙያዎቻችንን አሰልጥነን ነው ወደ ስራ የገባነው። እንደሚታወቀው በሀገር ደረጃ የተካሄደውን ምርጫን ተከትሎ የክልሉ መንግስት ተቋማት በአዲስ መልክ የተደራጁ አሉ። እነዚህን ተቋማት መዋቅር የማዘጋጀት፣ መዋቅራቸውን የማየትና የማጽደቅ፣ እንደዚሁ ወደ ስራ እንዲገቡ የማድረግ ስራ የሰራንበት ሁኔታ ነው ያለው። በዚህ መነሻነትም በተለይ የአገልግሎት አሰጣጣችን የተሻለ እንዲሆን፣ የተገልጋዮቻችን እርካታ እንዲሻሻል በትኩረት ሰርተን የሰራንበት ሁኔታ ነው የጀመረው የነበረው ያለፈው 6 ወር።
ቢሮው ባለፈው 6 ወር አፈጻጸሙ የነበሩበትን ችግሮች በማረምና በመፍታት ረገድ ከዚህ ቀደም ከነበረው አንጻር መሻሻል የታየበት ቢሆንም፣ አሁን ላይም ችግር ሆኖ እየቀጠለ የሚገኘውን የአገልግሎት አሰጣጥ ክፍተት በዘላቂነት ለማረምና ለመቅረፍ በቀጣይ በትኩረት እንደሚሰራም ተናግረዋል።
የማስፈጸም አቅም ከመገንባት አኳያ፣ ከክትትልና ድጋፍ አኳያ፣ የአገልግሎት አሰጣጡን ከማሻሻል አኳያ፣ ተቋማትን ወደ ስራ እንዲገቡ ከማድረግ አኳያ፣ አጠቃላይ ደግሞ የስራ አመራር፣ የሰው ኃይል ስራ አመራር ሂደትን ተግባራዊ ከማድረግ አኳያ ውጤታማ ነን ብለን እንገምታለን። ይህ ግን እንደተጠበቀ ሆኖ ህዝቡ ከሚፈልገው አገልግሎት አሰጣጥ ደረጃ አኳያ ብዙ እንደሚቀረን ገምግመናል። በልዩ ትኩረትም መስራት እንዳለብን ወስደን ወደ ስራ የገባንበት ሁኔታ ነው ያለው።
በክልሉ ያለፉት ዓመታትን ጨምሮ በሀሰተኛ የትምህርት ማስረጃና በደረጃ እድገት ሳቢያ ሊባክንና ሊመዘበር የነበረ ከ5 ሚሊዮን ብር በላይ ገንዘብ በተቀናጀ መልኩ ወደ መንግስት ካዝና ገቢ መደረግ መቻሉንና ድርጊቱን በፈጸሙ አካላት ላይም አስፈላጊ የሆነ ሕጋዊ እርምጃ መወሰዱን የቢሮ ምክትል ኃላፊና የሰው ሀብት ዘርፍ ኃላፊ አቶ ኃይሉ ሀሰና ይገልጻሉ።
ህገወጥ ትምህርት ማስረጃዎችን ተቀብሎ ደረጃ እድገት የሰጡ አሉ። ዲግሪ ሳይጨርሱ ህገወጥ ትምህርት ማስረጃ ገዝቶ መጥቶ ዲግሪ ነን ብሎ የዲግሪ መነሻ ላይ የተቀጠሩ፣ በዛ ማስረጃ የተዛወሩ፣ ደረጃ እድገት ያገኙ 5 ሚሊዮን አካባቢ እና ከዛ በላይ አሁንም እየተሰራ ስላለ ከዛ በላይ የሚሆን ሀብት ወደ መንግስት ካዝና እንዲመለስ የተደረገበት አግባብ ነው ያለው፣ ከ10ሩ ወረዳዎች ማለት ነው። እነዛን በመለየት በነዛ ላይ እርምጃ ለመውሰድ እየተሰራ ያለበት ሁኔታ ነው ያለው።
በአፈጻጸም ግምገማ ላይ የተሳተፉት የየወረዳው የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ባለድርሻ አካላት በበኩላቸው በየወረዳው ህገወጥ ቅጥር፣ የደረጃ እድገትና ሀሰተኛ የትምህርት ማስረጃዎችን ለማስወገድ በቁርጠኝነት እየተሰራ እንዳለ ገልጸው በቀጣይም በተጠናከረ መልኩ እንደሚቀጥል አስታውቀዋል።
ተለውጠን ታድሰን ህዝብን ማገልገል እሴታችን ወይም መሪያችን አድርገን ስለገባን በዚህ ልክ በመልካም አስተዳደርና በብልሹ አሰራር ላይ በቁርጠኝነት ለመታገል እንደ steering፣ እንደ ወረዳም፣ እንደ ግል፣ እንደ ተቋምም አቋም ይዘን እየሰራን ያለ ነው። ከዚህ በኋላም በተለይ እንደ ሲዳማ እነዚህ የመልካም አስተዳደር ችግሮች ናቸው፣ ህዝብን ሊያንጫጩ ይችላሉ የሚባሉት ነገሮች ላይ ጠንካራ ትግል በማድረግ ለመስራት አቋም ይዘን ያለ ነው።
ተቋሙ ዋናው ዓላማ ህገወጥ ላይ የመከላከል ስራ መስራት፣ የድጋፍ ስራ መስራት፣ የስልጠና በክህሎት በተለያዩ ነገሮች የማብቃት፣ forgery የሆኑ ነገሮችን ማጋለጥ፣ ህገወጥ ነገሮችን ማጋለጥ፣ ቅጥር ላይ፣ ዝውውር ላይ፣ ደረጃ እድገት ላይ የተለያዩ ጥቅማ ጥቅም አለአግባብ ለማግኘት የሚጥሩትን በቅርበት ተከታትለው ወደ ህግ ማቅረብና መከላከል ስራ እየሰራን ነው። መስራትም ያለብን ነገሮች ናቸውና።